ሁለተኛ ነገሥት ምዕራፍ 12። ኢዮአስ ቤተ መቅደሱን አደሰ። ኢዩ በነገሠ በሰባተኛው ዓመት ኢዮአስ ነገሠ። በኢየሩሳሌም ተቀምጦም 40 ዓመት ገዛ። እናቱ ሳቢያ የተባለች የቤርሳቤ ከተማ ተወላጅ ነበረች። ካህኑ ዮዳሄ ያስተምረው በነበረበት ዘመን ሁሉ ኢዮአስ በእግዚአብሔር ፊት መልካም ነገር አደረገ። ይሁን እንጂ የኮረብታ ማምለኪያ ስፍራዎች አልተወገዱም። ሕዝቡም በእነዚህ ቦታዎች መሰዋቱንና ማጠኑን እንደቀጠለ ነበር። ኢዮአስ ካህናቱን እንዲህ አላቸው፦ ከሕዝብ ቆጠራ የተገኘውንና በስዕለት የገባውን እንዲሁም በራስ ፈቃድ ለቤተ መቅደሱ የተሰጠውን የተቀደሰ ገንዘብ በሙሉ ሰብስቡ። እያንዳንዱም ካህን ገንዘቡን ከገንዘብ ያዡ እጅ ይቀበል። እንደ አስፈላጊነቱም በቤተ መቅደሱ ውስጥ የፈረሰውን ለማደስ ይዋል። ይሁን እንጂ እስከ 23ኛው የኢዮአስ ዘመነ መንግሥት ካህናቱ በቤተ መቅደሱ ውስጥ የፈረሰውን አላደሱም ነበር። ስለዚህ ኢዮአስ ካህኑን ዮዳሄንና ሌሎችን ካህናት ጠርቶ በቤተ መቅደሱ ውስጥ የፈረሰውን ያላደሳችሁት ለምንድን ነው ሲል ጠየቃቸው። ቀጥሎም ከእንግዲህ ወዲያ ገንዘቡ በቤተ መቅደሱ ውስጥ የፈረሰውን ለማደስ ይዋል እንጂ ከገንዘብ ያዦች አትቀበሉ አላቸው። ካህናቱም ከእንግዲህ ከሕዝቡ ገንዘብ ላለመሰብሰብና ቤተ መቅደሱንም ራሳቸው ላለማደስ ተስማሙ። ከዚያም ካህኑ ዮዳሄ አንድ ሳጥን ወስዶ በመክደኛው ላይ ቀዳዳ አበጀለት። ወደ እግዚአብሔር ቤተ መቅደስ በሚያስገባው በስተቀኝ በኩል በመሠዊያው አጠገብ አኖረው። በራፉን የሚጠብቁት ካህናትም ወደ እግዚአብሔር ቤት የሚመጣውን ገንዘብ በሙሉ በሳጥኑ ውስጥ ያስገቡ ነበር። በሳጥኑም ውስጥ ብዙ ገንዘብ መኖሩን በሚያዩበት ጊዜ ሁሉ የንጉሡ ጸሐፊና ሊቀ ካህናቱ መጥተው ወደ እግዚአብሔር ቤተ መቅደስ የገባውን ገንዘብ ቆጥረው በየከረጢቱ በማስገባት ቋጥረው ያኖሩት ነበር። የገንዘቡ ልክም ተመዝኖ ከታወቀ በኋላ የቤተ መቅደሱን ሥራ በኃላፊነት እንዲያሰሩ ለተመደቡት ሰዎች ገንዘቡን ያስረክቧቸዋል። ይህም የእግዚአብሔርን ቤተ መቅደስ ለሚሰሩ አናጢዎችና ግንበኞች፣ ለድንጋይ ጠራቢዎችና ለድንጋይ ቅርጽ አውጪዎች የሚከፈል እንዲሁም የእግዚአብሔር ቤተ መቅደስ ለሚታደስበት እንጨትና ጥርብ ድንጋይ መግዣ የሚውል ነበር። ለቤተ መቅደሱ ከገባው ገንዘብ ግን ለእግዚአብሔር ቤተ መቅደስ ግልጋሎት ለሚውሉ የብር ጽዋዎች፣ መኮስተሪያዎች፣ ድስቶች፣ መለከቶችና ወይም ለሌሎች የወርቅም ሆነ የብር ዕቃዎች መስሪያ አልዋለም። የተከፈለው ግን ቤተ መቅደሱን ለሚያድሱ ሠራተኞች ብቻ ነበር። ለሠራተኞቹ እንዲከፍሉ ገንዘቡ የተሰጣቸው ሰዎች ፍጹም ታማኞች በመሆናቸው ተቆጣጣሪ ማድረግ አላስፈለጋቸውም ነበር። ስለ በደል መሥዋዕትና ስለ ኃጢአት መሥዋዕት የሚቀርበው ገንዘብ ግን የካህናቱ በመሆኑ ወደ እግዚአብሔር ቤተ መቅደስ አይገባም ነበር። በዚህ ጊዜ የሶርያ ንጉሥ አዛሄል ወጣ፣ ጌትንም አደጋ ጥሎ ያዛት። ከዚያም በኢየሩሳሌም ላይ አደጋ ለመጣል ፊቱን አዞረ። የይሁዳ ንጉሥ ኢዮአስ ግን አባቶቹ የይሁዳ ነገሥታት ኢዮሳፍጥ፣ ኢዮራም፣ አካዝያስ ለእግዚአብሔር ቀድሰው የለዩአቸውን የተቀደሱ ዕቃዎች በሙሉ፣ እርሱ ራሱ የቀደሳቸው ስጦታዎች፣ እንዲሁም በእግዚአብሔር ቤተ መቅደስና በቤተ መንግሥቱ ዕቃ ቤቶች የተገኘውን ወርቅ ሁሉ ሰብስቦ ለሶርያ ንጉሥ ለአዛሄል ላከለት። አዛሄልም ከኢየሩሳሌም ተመለሰ። ኢዮአስ በዘመነ መንግሥቱ ያከናወነው ሌላው ተግባርና የፈጸመው ሥራ ሁሉ በይሁዳ ነገሥታት ታሪክ ተጽፎ የሚገኝ አይደለምን? ሹማምንቱም በእርሱ ላይ አመጹበት። ቁልቁል ወደ ሲላ በሚወስደው መንገድ ላይ በቤት ሚሎ ገደሉት። ገዳዮቹ ሹማምንትም የሰምዓት ልጅ ዮዛክርና የሾሜር ልጅ ዮዛባት ነበሩ። እርሱም ሞተ፣ እንደ አባቶቹም ሁሉ በዳዊት ከተማ ተቀበረ። ልጁ አሜስያስም በእግሩ ተተክቶ ነገሠ።